ጤና ይስጥልን የተወደዳችሁና የተከበራችሁ የማቻከል ወረዳ የቴሌቪዥን ፕሮግራም ተመልካቾቻችን፣ ይህ በማቻከል ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት እየተዘጋጀ የሚቀርብላችሁ የቴሌቪዥን ፕሮግራም ዝግጅታችን ነው። በዕለቱ ፕሮግራማችን የዜና እወጃዎች፣ በልዩ ዝግጅታችን ወረዳዊ ይዘት ያላቸው ዘጋቢ ፕሮግራሞች ወደ እናንተ እናደርሳለን። አሁን ለዕለቱ ቀዳሚ ወዳደረግነው ወረዳዊ ዜናዎች እናልፋለን። እስከ ፕሮግራማችን ፍጻሜ መልካም ቆይታ።
ለዕለቱ ወደ ያዝናቸው አርዕስተ ዜናዎች እናልፋለን። ከዜናዎቹ ጋር ዳግማ እያሌው ነኝ። ለቀጣይ የምርት ዘመን ከ41 ሺህ ሄክታር በላይ መሬት በዘር ለመሸፈን እየተሰራ መሆኑን በምስራቅ ጎጃም ዞን የማቻክል ወረዳ ግብርና ጽሕፈት ቤት ገለጸ። ከዝርዝሩ ጋር ደምስ ምትኩ ነው።
የማቻክል ወረዳ ግብርና ልማት ጽሕፈት ቤት የሰብል ልማት ቡድን መሪ አቶ ድንቃየው ባወቀ ለቀጣይ የምርት ዘመን 41584 ሄክታር መሬት በተለያዩ ሰብሎች ለመሸፈን እየተሰራ መሆኑን ገልጸው በምርት ዘመኑ 2 ሚሊዮን 450 ሺህ ኩንታል ምርት ይጠበቃል ብለዋል። በወረዳው ውስጥ በዘር ለመሸፈን የታቀደውን ለማሳካትና የታሰበው ምርት ለማግኘት በየደረጃው ለሚገኙ አርሶ አደሮችና የግብርና ባለሙያዎች ስልጠና መሰጠቱን የተናገሩት ቡድን መሪው ምርትና ምርታማነትን ለማሳደግ የአፈር ማሻሻያ ዘዴዎች ላይ በስፋት እየተሰራ መሆኑንም ገልጸዋል።
እንግዲህ በዚህ አመት ላይ ወደ 41584 ሄክታር ነው በተለያየ ሰብል የሚሸፍነው። ከዚህ ውስጥ 2.45 ሚሊዮን ኩንታል ነው እንጠብቃለን ብለን የምናስበው። ይህም ስንል በተለይ እንደኛ ወረዳ ዋና ዋና ሰብሎች ላይ በቆሎ ወደ 8500 ሄክታር ነው እንሸፍናለን ብለን ያሰብነው። ስንዴ ላይ ወደ 10618 ሄክታር ነው እንሸፍናለን ብለን የምናስበው። ሌላው ግን ዋናው ሰብል ጤፍ ነው። ጤፍ ላይ ወደ 8200 ሄክታር ነው እንሸፍናለን ብለን በዚህ አመት ያሰብነው። ከዛ አንጻርም አሁንም በትኩረት በተለይ ይህን ምርት እናገኛለን ብለን የምናስበው የአፈር ለምነት ማሻሻያ ዘዴዎችን በስፋት እየሰራን የምንገኘው። ከዚህ ውስጥ አሁን አንደኛው ኖራ መጠቀም ነው። ከዚህ ቀደም ያስመረመሩ አርሶ አደሮችን እነሱን ጥብቅ አድርጎ በመያዝ ወደ 1254 ኩንታል ነው እስካሁን ድረስ በወረዳችን ያስገባን። ስለዚህ ይህንንም ኖራ በአብዛኛው አርሶ አደሩ እየገዛ በራሱ ገንዘብ እየገዛ በ80 ብር ሂሳብ እየገዛ ወደ ማሳው እየበተነ ነው የሚገኘው።
በእርሻ ማሳቸው ላይ አግኝተን ካነጋገርናቸው አርሶ አደሮች መካከል አርሶ አደር አንሙት አካሉ አንዱ ናቸው። ዝናብ ቀድሞ በመጣሉ በቆሎ በወቅቱ ለመዝራት የጤፍ የስንዴና የኑግ ማሳቸውን ለማለስለስ እንደረዳቸው በመግለጽ በቀጣይ የሚመለከተው አካል አርሶ አደሩ የሚፈልገውን ያህል የስንዴ ምርጥ ዘር እንዲያቀርብላቸው ጠይቀዋል።
በቆሎ ዘርተናል፣ አሁን ዘርተናል፣ በቅሏል፣ እየኮተኮትን ያለ። አሁን ደግሞ ለኑግ፣ ለጤፍ፣ ለስንዴ የሚሆነውን ማሳ እያዘጋጀን ያለን እና ግብዓት በቆሎ ስንትን ስንል ግብዓት የተወሰነ አንሶን ነበረ። ብዙ ስራ እየፈተን ተጉላልተን ነበረ። አሁን ግን ገብቶልናል፣ መጥቶልናል። ለሚመጣው ደግሞ እንግዲህ መቼም ለከርሞ አራሽ ነው አንደራሽ ይባላል እንጂ ይቺ ሊሞ ዘር በአግባብ ብትመጣልን ጨመር ብላ ብትመጣልን ብንዘራት ብንጠቀምላት ቡቃያውም ማሽላው ዝናቡም እየጣለ ለበጥ እንትን ስለሆነለት ማሽላውን በቀለ ጥሩ ምርት እናገኛለን ብለን አስባለሁ። በእኔ በኩል በእኔ አባባል።
ሌላው አርሶ አደር ምህረቱ በላይ በበኩላቸው ከባለፈው ዓመት በተሻለ ሁኔታ ዝናብ መጣሉ ማሳቸውን በወቅቱ እንዳለሰለሱና ከወቅቱ አንጻር በቀጣይ የተሻለ ምርት እንደሚጠብቁ ገልጸዋል።
በጣም ጥሩ ነው ዘመኑ። ከአምናው ዘንድሮ በጣም ዝናቡ ቀደም ብሎ ስለጣለልን አለሳልሰን ምን ብለን በጣም እየሰራን ያለ ምንም ይሁን ምንም አሁን ካምናው እኔ አሁን በተፈጥሮ እንደ ዘንድሮ ያለ አድርጌ እኔ ተደስቼ አላውቅም። ለምን ሲባል በቆሎ አምና አሁን 30 ኩንታል ነው አግብቼ በልቼ ነበር። አሁን ግን ዘንድሮ በቃ ከዚያም ከዚህም ብዬ አሁን ቢያንስ 60 ገባለሁ ብዬ ገምታለሁ። ለምን ወቅቱ ተወቅቱ ጋር ሳነጻጽረው ማለት ነው።
የምዕራብና የምስራቅ ጎጃም ህዝቦችን የሚያገናኝ ድልድይ መገንባቱ ያለው ጠቀሜታ ከፍተኛ መሆኑን የማቻክል ወረዳ የላይዳሞት ቀበሌ ነዋሪዎች ተናገሩ። የማቻክልና የደንበጫ ወረዳ ህዝቦችን የሚያገናኘው የተምጫ ባንኮ ወንዝ ድልድይ በህብረተሰቡ ተሳትፎ በ1.2 ሚሊዮን ብር እየተገነባ ይገኛል። ለዝርዝሩ ኤርሚያስ ሞላ።
በግንባታው ላይ አግኝተን ያነጋገርናቸው የላይ ዳሞት ቀበሌ ነዋሪ አቶ ተስፋዬ አለማየሁ ባለፉት ዓመታት በተምጫ አባንቆ ወንዝ ላይ ዘላቂ ድልድይ ባለመገንባቱ በሰውና በንብረት ላይ ከፍተኛ ጉዳት እንዳደረሰ ገልጸው ችግሩን ለመቅረፍ በህብረተሰቡ ተሳትፎ የድልድይ ግንባታ ስራው እየተከናወነ ነው ብለዋል። የድልድይ ግንባታው ሲጠናቀቅ የሁለት ዞን ህዝቦችን ከማገናኘቱ ባሻገር ኢኮኖሚያዊ ጠቀሜታ የጎላ ነው ሲሉ አቶ ተስፋዬ ተናግረዋል።
እዚህ ቦታ ላይ የተገኘሁበት ዋና ዓላማ እንደ አጠቃላይ ይሄ ህብረተሰብ ይሄ የተምጫ አባንቆ ድልድይ ከመሰራቱ በፊት የደረሰበት ጥቃት በጣም በርካታ ነው። ጥቃቱን እኔ አሁን ቆጥሬ ብዙም ላልደርሰው እችላለሁ። ከእድሜ ጋር ተያይዞ ብዙ አባቶች ቅድመ አያቶች በነበሩበት ሰዓት ብዙ ጉዳት ይደርስበት እንደነበረ ተረድተው ይህንን ቦታ በማጥናት የእንጨት ድልድይ አሰርተው ህብረተሰቡን እንዲያሸጋግሩ የተደረገበት ዋና ምክንያት የጋማ ከብት ወደ 35 ቁም የጋማ ከብት በልቶብናል ነው ይሉ የነበር። የሰው ህይወት ከ10 በላይ አልፏል ነው የሚሉ በዚህ ድልድይ ባለመገንባቱ ምክንያት። ምን እናድርግ እኛ በየጊዜው በእንጨት ሸክም ይህንን ሰርተን ዘላቂ ላይሆንልን ይችላል። ስለዚህ በቋሚ ብንሰራው ቢቻል በፌሮና በሲሚንቶ ካልተቻለ ግን በላሜራም ቢሆን እንስራውና እንደ ልባችን እንሸጋገር በሚል ውይይቱን አቀረብ ነው። ህብረተሰቡን በማስተባበር ኮሚቴዎችና የቀበሌውን አስተዳዳሪ አስተባብርልን በማለት ይሄ የቀበሌ አስተዳዳሪ አስተባብሮ የአልማ ጽሕፈት ቤትን በአስተዳደሩ ስም ጥያቄ አንስቶ የአልማ ጽሕፈት ቤትም 200,000 ብር በመመደብ የፌሮ ብረቱን ችለናቸዋል ሲል በጣም ከፍተኛ የሆነ ደስታ ከህብረተሰቡ ስሜት ተሰምቶን በወኔ ወደ ስራው አሁንም ገባን። ከገባን በኋላም ሌላም ፊኖ ጠጠር እያንዳንዱ በዚህ በአርቡቅም በየወበሽም ያሉ የፊኖ አምራች ባለ ሀብቶች እነሱ እያንዳንዳቸው አንድ ቢያጆም የሰጠናለ፣ ግማሽ ቢያጆም የሰጠናለ። እሱን በመስጠታቸው ያው እዚህ ደርሰናል። እኛ አሁን ከዚህ በፊት ለራሳችን ብቻ ለራሳችን መሸጋገሪያ ብለን ነበር አቅደን እንጨቱን የሰራ ነው። ይህንን ግን ስናቅድ አጠቃላይ ምስራቅና ምዕራብን አገናኝቶ በቃ በኢኮኖሚ ህብረተሰቡ ገበያውን ገበያ ተገበያ ተለዋውጦ ከፍተኛ ገቢ እንዲያገኝ ለማድረግ ነው ይህንን ስራ የሰራ ነው።
ሌላኛው የላይ ዳሞት ቀበሌ ነዋሪ አቶ ዳንኤል ደነቀው በተምጫ አባንቆ ወንዝ ላይ ድልድይ መገንባቱ ነፍሰ ጡር እናቶች በሚወልዱበት ጊዜ በአምቡላንስ ወደ ጤና ተቋም ለማድረስ እንደሚጠቅማቸው በማንሳት ህብረተሰቡ ከ50 ብር ጀምሮ ድጋፍ እያደረገ መሆኑን ገልጸዋል።
አሁን በ63 ዓመተ ምህረት ተሰራ በእንጨት እየዛገ ምን እያለ አሰሳተን አሁን መንግስትን ደጀን በማድረግ ያው የአልማ ድርጅት በሙሉ ደህና መለከት ፍቃድ ሰጥቶ ከ2,000 ብር ያላነሰ ከፍሎ ፌሮውን አበርክቶናል። እኛም ምስጋና አድርገን እንደዚሁም ደግሞ ያው ልጆቻችን ትንንሽ ወይ ልጆችም ሆነ ወደ 8 ወደ 9 ያለው መሻገሪያ ስላጡ እርጉዞች መኪና አልገባ ብሎ በጉዳት ስለደረሰብን እኛም በዚህ ተቋቁመን ያው በህብረተሰቡ ተነሳሽነት አንደኛ መጀመሪያ ስንሞክር ሞሽ ብዬ የተባለ እኛ ያለንበት ኮሚቴዎች ጎጥ 22 ሺህ ብር አበርክቷል። ሁለተኛ በቀበሌ ስንሄድ ለየት ኪዳነ ምሕረት 5,000 ብር ሰጥቶናል። ሶስተኛ ስረገላ ማርያም 4,000 ብር ሰጥቶናል። እንደዚሁ አቢደንደር ዮሐንስ ያው 1,000 ብር ሰጥቶናል። ያው መንግስት የእሱን ደጀን አድርገን በየህብረተሰቡ እየለፋን ይህን ስራ አሟልተናል።
የማቻክል ወረዳ መንገድና ትራንስፖርት ጽሕፈት ቤት ኃላፊ አቶ ታምሩ ዘውዴ የድልድይ ግንባታው በህብረተሰቡ ተሳትፎ በ1.2 ሚሊዮን ብር እየተገነባ መሆኑን ገልጸው ግንባታው ሲጠናቀቅ የምስራቅና ምዕራብ ጎጃም ዞን ህዝቦችን የሚያገናኝ በመሆኑ ኢኮኖሚያዊና ማህበራዊ ጠቀሜታው እየጎላ ነው ብለዋል።
እሺ፣ ይሄ slab bridge ይባላል። 10 ሜትር ርዝመት ያለው ድልድይ ነው እየተሰራ ያለው። በዲዛይኑ መሰረት በ1.2 ሚሊዮን ብር ይፈጃል ተብሎ ነው ዲዛይን የተሰራው። ዲዛይኑን የሰራው አንድ የመንቆረር ኮንስትራክሽን ኢንጂነሪንግ አማካሪዎች ማህበር በእርዳታ ነው። 40 ሺህ ብር የሚገመት ወጪ በድጋፍ በእርዳታ ነው የሰራው። ያው ከኛ ጋር ግንኙነት በመፍጠር የተጀመረው በህብረተሰቡ ተሳትፎ ነው። ይህ ድልድይ ይሰራል ተብሎ ህብረተሰቡ እንቅስቃሴ ሲያደርግ ነበር። በርካታ ዓመታትን አሳልፏል። እንደምንሰማው በታሪክ ከ35 ዓመት በላይ በእንጨት ድልድይ ላይ ሲሻገሩ ነው የቆዩት።
የእንጨቱ ድልድይ ያው እንስሳት በዛ መሻገር ስለማይሆንላቸው በውሃው የገቡ ውሃ በርካታ እንስሳትን የጋማ ከብቶችን፣ የቀንድ ከብቶችን ውሃ በልቷቸዋል። ከዛ አኳያ ህብረተሰቡ አሁን እንጨት እየተሸከመ መስራት ሲደክመው፣ ጉልበቱ ሲደክም፣ እንጨትም እየጠፋ ሲሄድ፣ ያው ዋጋውም እየተወደደ ሲሄድ መንግስት ከረዳ ይረዳናል፣ ካልሆነ ግን በራሳችን ወጭም ቢሆን በሲሚንቶ በተሻለ ደረጃ መስራት አለብን በሚል እንቅስቃሴ ጀመሩ። ኮሚቴዎች ተዋቅረው ለብዙ ዘመናት ሲንቀሳቀሱ ቆይተዋል። በተለያየ ከተሞች ተወላጆችን በማሰባሰብ፣ የቀበሌውን ማህበረሰብ በማሳተፍ፣ አጎራባች ቀበሌዎችን በማሳተፍ በርካታ ስራ ሲሰሩ ነው የቆዩት። ከዚያ አኳያ ያው ዘንድሮ ላይ ተሳክቶላቸው እዚህ ደረጃ ደርሰዋል። የወረዳው የማቻክል ወረዳ አልማ ጽሕፈት ቤት ቦታው ድረስ አምጥተን የህብረተሰቡን ችግር ያለበትን ጫና፣ እናቶች ወደ ደንበጫ ሄደው የሕክምና አገልግሎት ለማግኘት እየተቸገሩ መሆኑን፣ ተማሪዎች ደንበጫ ሄደው ለመማር እየተቸገሩ መሆኑን አስረድተን አልማ ጽሕፈት ቤቱ የብረት ግዢውን ሙሉ የብረት ወጪውን ሸፍኖላቸዋል። ከዛ ውጭ እኛ እንደ ወረዳ ጽሕፈት ቤት የባለሙያ የክትትል፣ የቁጥጥር፣ እንዲህ ድጋፍ፣ የትራክተር እና የመሳሰሉትን ድጋፎች ያደረግንላቸው፣ አብዛኛው የሚባለውን ወጪ ግን ህብረተሰቡ ሸፍኖ ዛሬ ላይ እዚህ ደረጃ ደርሷል ማለት ነው። ለማጠናቀቅ አሁን አብዛኛውን ስራ ሰርተውታል። የሚቀራቸው ትንሽ ነው። ከዚህ በኋላ የሚቀረው 3% 4% ስራ ነው። Almost ወደ 96 97% ሰርተውታል።
በቤት ልማት ህብረት ስራ ማህበራት ተደራጅተው ቦታ የሚፈልጉ የህብረተሰብ ክፍሎችን ጥያቄ ለማስተናገድ ችግር እንደገጠመው በምስራቅ ጎጃም ዞን የማቻክል ወረዳ የአማኑኤል ከተማ መሪ ማዘጋጃ ቤት አስታወቀ። ለዝርዝሩ እሱ ባለው ደስ ይበለው።
ማዘጋጃ ቤቱ በራስ አገዝ የህብረት ስራ ማህበራት ለተደራጁ ሰባት የቤቶች ልማት ህብረት ስራ ማህበራት የቤት መስሪያ ቦታ ርክክብ ማድረጉን የአማኑኤል ከተማ መሪ ማዘጋጃ ቤት ዋና ስራ አስፈጻሚ አቶ አማረ ሰውነት ገልጸው፣ በወረዳው ውስጥ ለተደራጁ የቤት ልማት ህብረት ስራ ማህበራት ቦታ ለመስጠትና የኢንቨስትመንት ቦታ ለማዘጋጀት የከተማዋ ማስተር ፕላን ክለሳ አለመደረጉ ችግር ፈጥሮብናል ብለዋል። ለችግሩ መፍትሄ ለመስጠት ለክልሉ ፕላን ኮሚሽን የማስተር ፕላን ክለሳ ጥያቄውን አቅርበናል ብለዋል። በበጀት ዓመቱ 4 ሄክታር ቦታ ህብረት ስራ ማህበራት ለማስተላለፍ በእቅድ መያዙን የገለጹት አቶ አማረ፣ ከአርሶ አደሮች ጋር በተፈጠረ መግባባትና የወረዳ አመራሩ ተቀናጅቶ በመስራቱ 11 ሄክታር መሬት በማዘጋጀት ለሰባት የተደራጁ ማህበራት የቦታ ርክክብ መደረጉን ገልጸዋል።
እንግዲህ ዛሬ በዚህ ቦታ ላይ እንድንገኝ ያደረገበት መሰረታዊ ምክንያት በወረዳችን ቀደም ሲል በአመቱ መጀመሪያ አካባቢ ላይ ጀምሮ በወረዳችን ልንሰራቸው ከሚገቡ እንደ ወረዳም እንደ ከተማም ያሉ የመልካም አስተዳደር ችግሮች ተብለው ተለይተው የነበሩት፣ በተለይ ከከተማ አኳያ የቤት ህብረት ስራ ማህበራትን የቤት ተጠቃሚ ማድረግ ትልቅ የመልካም አስተዳደር ችግር ነው የነበር። እናም ይህንን ትልቅ የሆነ እና አንገብጋቢ ወቅታዊ የመልካም አስተዳደር ችግር ከመፍታት አኳያ ምን መስራት አለብን በሚል በእቅድ ነው ተንቀሳቅሰን የነበር። በዚህ ረገድ ቦታ ለምደባ ለማዘጋጀት በተቋማችን 4 ሄክታር ቦታ አዘጋጅተን ለተጠቃሚዎች እናስተላልፋለን የሚል እቅድ አቅደን ነው ስንንቀሳቀስ የነበር። እቅዳችን ይሁን እንጂ ከነበረው የመልካም አስተዳደር ችግር አኳያና ቦታ ሊሰጠኝ ይገባል ብለው ሲጠይቁ ከነበሩ የማህበራት ብዛት አኳያ ሲታይ ግን ከዚህ በላይ መስራት አለብን በሚል ባለድርሻ አካላትንም ጭምር በማሳተፍና ወረዳዊ የሆነ መግባባት በመፍጠር ከዚህ የተሻለ ቦታ ማዘጋጀት አለብን በሚል ከ11 ሄክታር በላይ ቦታ እንዲሸነሸን ተደርጎና ለተጠቃሚዎች ዝግጁ የሆነበት ቦታ ነው ያለው። ረዥም ስራዎችን ሰርተናል። ግን ችግሩ በቀላሉ የታለፈ አይደለም። በመጨረሻ ደረጃ ላይ አሁንም አመራሩ ቁጭ ብሎ ውሳኔ በመወሰን በመቻሉ፣ የተወሰነውን ውሳኔ ደግሞ እንዲወሰን ደግሞ ጽኑ አቋም ይዞ ተቋሙ መስራት በመቻሉ እዚህ ላይ ይድረስ እንጂ የመረጃ ስርዓቱ ሰፊ የሆነ ችግር ነው የነበረብን። የቸከልነውን ችካል በማግስቱ እናጠዋለን። ቦታው ሲሸነሸን ተቸክለው የነበሩ ለስራው ሊያመቹ የሚችሉ፣ ለአሰራር ሊያመቹ የሚችሉ ሙያዊ አሰራሮችን መሬት ላይ ስናስነካቸው በማግስቱ የማናገኝበት፣ እርሻ ማረስ የለባችሁም፣ መንግስት ለመኖሪያ ቤት የሚፈልገው ስለሆነ ጉልበት እንዳታበክኑ በሚል አስተዳደር ምክር ቤቱ ጭምር ደብዳቤ ሰጧቸው ሲያርሱ የሚገኙ ሕግና ስርዓትን የማያከብሩ አርሶ አደሮችም ጭምር ገጥመውናል። ስለዚህ ይሄ ትልቅ ችግር ነው የነበር። በወል መሬቱ ላይም የነበረ ችግር በድርም ጭምር እየተስማሙ አትድረሱብን የሚል ለከተማችን የማይመጥን፣ ለወረዳችን የማይመጥን አስተሳሰብና ተግባር ነበረ። በግለሰብ ደረጃም ጥላቻ ማሳደር፣ በተመሳሳይ እዚህ የወል መሬቱ ላይም ጭምር ሰው ተስማምቶ ጭምር በጨለማ የቸከልነውን ችካል እስከ መንቀል፣ ይኸው ዛሬ እንደምታዩት ለሁለተኛ ጊዜ ሌላ ሽንሻ ነው። እያንዳንዱን ያዘጋጀነውን ቦታ ድጋሚ ለሁለተኛ ዙር ነው እየሸነሸነ ያለ። ቀጣይ ያሉ የሚጠባበቁ በርካታ ማህበራት እንዳሉ እናውቃለን፣ መረጃውም አለን። ነገር ግን ቀጣይ ያሉ ማህበራትን ለማስተናገድ ከተማችን ላይ ያለው የማስተር ፕላን ሁኔታ መከለስ መቻል አለበት። የከተማችን ማስተር ፕላኑ ከተከለሰ 10ኛ ዓመቱን ላይ ነው አሁን ያለ። ይሄ በጀት ዓመት 10ኛ ዓመቱ ነው ያለ። ማስተር ፕላኑ ተከልሶ ተጨማሪ የመኖሪያ ቦታ ወደ ከተማችን ማካለል ካልቻል ማስተናገድ እጅግ በጣም ፈታኝ ነው። ምናልባትም ያለውን ለማስተናገድ ችግር የለብንም፣ በቀላሉ የምንሰራው ማለት ነው። ነገር ግን በወረዳው አቅም የማይፈታው ችግር መጀመሪያ መፈታት አለበት። ማስተር ፕላኑ እንዲከለስ መደረግ መቻል አለበት። ስለሆነም ይሄ ማስተር ፕላኑ መከለስ አለበት የሚለውን ቀድሞ አመራሩ ጥያቄ አቅርቧል። ለክልሉ ለፕላን ኢንስቲትዩት ይህን ጥያቄ አቅርበናል። ይሄ ጥያቄ ካልተፈታ ከተማችን ላይ ሌላ ኢንቨስትመንትንም ማስፋፋት አንችልም። ስለዚህ ይሄ የከተማ ማስተር ፕላን ክለሳ እንዲደረግልን ጥያቄውን አቅርበናል። ወረፋ እንዲያዝ ጥረት አድርገናል። በሌላ በኩል ግን ምናልባትም የወረዳ አስተዳደር ካቢኔው በእኛ አቅም ሊፈታ የሚችለውን ስራ ግን መወሰን ያለበትን ውሳኔ ወስኗል። ለምሳሌ ከፊል ወይም ደግሞ partial plan ወደ ከተማችን እንዲካለል የመጠየቅ ጥያቄ ወረዳው መወሰን ያለበትን ወስኗል። አሁንም ወደ የበላይ አመራሩ የበላይ ባለሙያው መስራት ያለበትን ስራ ከሰራልን በእኛ አቅም የምንሰራው እንሰራለን። ነገር ግን አጠቃላይ ችግሩ ግን በዘላቂነት ሊፈታ የሚችለው የከተማችን ማስተር ፕላን መስተካከል አለበት።
በ2008 ዓ.ም ተደራጅተው የቤት መስሪያ ቦታ ከተሰጣቸው ግለሰቦች መካከል ወይዘሮ መሰረት ዋለ በተለያዩ ምክንያቶች የቤት ባለቤት ሳይሆኑ መቆየታቸውን ገልጸው በወቅቱ የነበረው የካሳ ግምት ካለው ጋር የማይገናኝ በመሆኑ ላልተፈለገው ወጪ ተዳርገናል ብለዋል።
የመጣሁበት ጉዳይ ያው እንደሚታወቀው ከ2008 ዓመተ ምህረት ጀምሮ በቤት ማህበር መንግስት በፈቀደው እንትን መመሪያ መሰረት ተደራጅቼ ቦታ እድሉን እየጠበቅኩኝ የነበረ ቢሆንም ያው እስካሁን ድረስ በአንዳንድ እንትኖች ምክንያት ሳላገኝ ቆይቼ ዛሬ ላይ ያው የቦታ ሽንሻኖ አለ፣ ተሸንሽኖ እጣ አውጥተናል። ከምነግርህ በላይ ነው ያው የተሰማኝ ስሜት። ያው ከአሁን በፊት በቤት ክራይ ላይ ልጅ ይዤ በጣም እየተሰቃየሁኝ፣ ከመንግስት ሰራተኛ ነኝ። የማይሆን ነገር የደሞዝ ጭማሪ የደሞዝ እንትን እየተባለ በየጊዜው ቤት ክራይ ጨምሯል እየተባለ እየተማረርኩ በነበረበት ሰዓት ዛሬ ላይ እዚህ ላይ በመድረሴ በጣም ትልቅ ደስታ ነው የሚሰማኝ፣ በልጆቼ ስም ጭምር ማለት ነው። የካሳ ሁኔታው ያው ለኛ በጣም በደል ነው፣ ለኛ ማለት ነው። ለ2008 ማህበሮች በደል ነው። ለ2009ኞች ግን ወደፊት ከሚኖረው እንትን አይነት እድሉን ያገኙበት ነው ለነሱ። እኛ ባምናው መስተናገድ እየቻልን ያው ሳንስተናግድ የቀረንበትን አግባብ አለ። በአመራሮች ክፍተትም በተለያዩ ነገሮች መደራረብ እጃችን ላይ ሳይገባ በመቅረቱ ካሳው በጣም ጎድቶናል። እኛን ሶስቱን ማህበሮች በተለይ የ2008ቶችን ማህበር በጣም ጎድቶናል ካሳው። ያው እንግዲህ የመጣውን በጸጋ ተቀብለን ቤት ሰርተን ለመኖር ተዘጋጅ።
በቤት ክራይ ተገቢ ያልሆነ ጭማሪ መማረሩን የተናገረው ወጣት አንዱ አምላክ ጥላውን በተደራጀ በ4 ዓመቱ የቤት መስሪያ ቦታ ማግኘቱን እንዳስደሰተው ገልጿል።
እዚህ የመጣሁት እንግዲህ በቤቶች ማህበር ተደራጅቼ ቆይቼ ዛሬ ቦታ ርክክብ ስላለ ቦታ ልረክብ ነው የመጣሁት። እንግዲህ ያው እኔ በስራ ቆይታ 6 ዓመት ቆይቻለሁ። በዚህ 6 ዓመት ውስጥ የቤት ኪራይ በጣም ዘግናኝና በጣም ለመንግስት ሰራተኛ የማይመጥን ክፍያ ነው እየከፈለ ያለ ነው። በ6 ወር፣ በ4 ወር፣ በአንድ አመት ተገቢ ያልሆነ ጭማሪ እየተጨመረብን ልጅ ማሳደግ መኖር ተቸግረን ነበር። ስለዚህ እኛ ከተደራጀን ወደ 4 ዓመት አካባቢ ያስቆጥረናል። 2008 ነው የተደራጀ ነው። በተለያየ ምክንያት ቤት ማግኘት ብንፈልግም ሁኔታዎች ሳይመቻቹ ቀርተው እስካሁን ሳናገኝ ቆይተናል። በአመራር በመቀያየር የአመራር የአሰራር ክፍተት በመኖሩ ምክንያት ትልቅ በደል ደርሶብን በዚህ አመት እንግዲህ መንግስት ባወጣው የካሳ ስሌት መሰረት 35,400 ምናምን አካባቢ ከፍለን ዛሬ ቦታ ለመረከብ እዚህ ድንቡቲ ላይ ነው ያገኘኝ። ስለዚህ በዋናነት እኔ ማስተላለፍ የምፈልገው እኛ እንደተጨቆን ከዚህ በፊት ከዚህ በኋላ የተደራጁ ማህበራት የእኛ እጣ እንዳያገኙ ስል ለወረዳ አመራሮች እመክራለሁ።
በተለያየ ምክንያት ሰበባ ሰበብ በመፍጠር የመንግስት ያልፈቀደውን ግላዊ ጥቅም ለማግኘት፣ ዘመድ ለመጥቀም እንዲህ እንዲህ ያሉ ነገሮችን በማሳበብ ምስኪኑን የመንግስት ሰራተኛ፣ ምስኪኑን የሀገራችን ህብረተሰብ ክፍል የሚጎዱ አንዳንድ ባለጌ ወጣ ያለ አሰራር የሚሰሩ አመራሮች ስላሉ እነሱ ከድርጊታቸው ተቆጥበው መንግስት በሚፈቅደው ህግና ደንብ መሰረት ሁሉም የመንግስት ሰራተኛ የቤት ባለቤት እንዲሆን በዚህ አጋጣሚ መልእክቴን አስተላልፋለሁ።
በአማኑኤል ከተማ መሪ ማዘጋጃ ቤት የመሬት ልማት ባንክ ቡድን መሪ ወይዘሪት ሶስና ተክለ ሃይማኖት በከተማው ውስጥ በራስ አገዝ ህብረት ስራ ማህበራት ተደራጁ ቤት ፈላጊዎች በሶስት site የተከፈለ 11 ሄክታር ቦታ ለተጠቃሚዎች ማስተላለፍ መቻላቸውን ተናግረዋል።
እዚህ የመጣነው በ2010 በጀት ዓመት በህጋዊ መንገድ በማህበራት የቤቶች ህብረት ስራ ማህበር፣ በራስ አገዝ የቤቶች ህብረት ስራ ማህበር በመባል የተደራጁትን ትናንትና እጣ ባወጣነው መሰረት የቦታ ርክክብ ለማካሄድ ነው። 2010 በጀት ዓመት በወረዳ ውስጥ ላሉ በህጋዊ መንገድ ለተደራጁ የራስ አገዝ የቤቶች ህብረት ስራ ማህበራት ለሰባት ማህበራት ወይም ደግሞ ለ154 በግለሰብ ደረጃ ለግለሰቦች ቦታ ለመስጠት ነው። ይሄም በሶስት site የተከፈለ ነው። ይሄ አሁን የምንገኝበት የድንቡቲ፣ በተለምዶ ድንቡቲ ጎጥ በመባል የሚታወቀው፣ እንደዚሁም high school አካባቢ ወይም ደግሞ ባርማ በመባል የሚታወቀው ቦታ አለ። በሶስተኛ ደረጃ በቤተ ክርስቲያን ጀርባ ወይም ደግሞ የሳዳ በመባል የምንጠራው ቦታ አለ። እንደ ጥቅል 11 በ approximately 11 ኪሎ ሜትር እንትን 11 ሄክታር ቦታ ለተጠቃሚዎች ለማስተላለፍ በእቅድ ተይዟል። እነዚህ ቦታዎች በአጠቃላይ የመኖሪያ ቦታን ብቻ ያጠቃለሉ አይደሉም። Green area ወይም ደግሞ ጥብቅ ቦታዎች የምንላቸው አሉ። በጣም ብዙ የተከፈቱ ቦታዎች አሉ። ለምሳሌ እዚህ ድንቡቲ ቦታ እንኳን ብንመለከት 0.97 ሄክታር ቦታ ወይም ደግሞ ኪሎ ሜትር መንገድ ከፍተናል። ስለዚህ እነዚህን አጠቃሎ 11 ሄክታር መሬት በመሪ መዘጋጃ ቤቱ ለተጠቃሚዎች በዚህ ዓመት ተላልፏል።
የገንዘብና የስፖርት ትጥቅ ድጋፍ እየተደረገልን አይደለም ሲሉ በምስራቅ ጎጃም ዞን የማቻክል ወረዳ አትሌቲክስ ፕሮጀክት አባላት ተናገሩ። ለዝርዝሩ ደምስ ምትኩ።
አትሌት ሳላለም አበባው ከማቻክል ወረዳ የወጡ አትሌቶችን ራዕይ በመከተል የተሻለ ደረጃ ለመድረስ በሳምንት 6 ቀን ልምምድ እየሰራ መሆኑን ገልጾ የገንዘብም ሆነ የስፖርት ትጥቅ ድጋፍ እየተደረገልን አለመሆኑን ባሰብነው ለመድረስ አስቸጋሪ እየሆነብን ነው ሲል ተናግሯል።
ከ7 ቀን ውስጥ አንድ እሁድን ብቻ ነው የምናርፍ። ስድስት ቀን እንሰራለን። የምናደርገው training ጥሩ ነው። አንደኛ አሁን አትሌቱ በደንብ እንትን እያለን ያለ፣ እየተንቀሳቀሰን ያለ፣ ወደፊትም ይኸው ከዚህ የበለጠ እንደነ ሞስነት እነሱን ራዕይ ተከትለን እየሰራን ያለን። ይኸው እንደ አጠቃላይ ወረዳም አይደግፈንም። እስከዛሬ ምንም ድጋፍ የለንም። በቃ ከገጠር የመጣ ነው። እኔ አሁን የ training ዘመኔ ከአመት ከመንፈቅ ሆኖኛል እና በዚያ መሞል ከገጠር ስመጣ 200 ብር ይከፈላቸዋል ምናምን ተብለን ቃል ተገብቶልን የመጣ፣ ትጥቅም ይሰጣቸዋል ተብሎ ግን እስካሁን ምንም ነገር የተደረገልን ነገር የለም። በዚህ ጉዳይ እኛን ወደ ተሻለ ነገር ለመድረስ እንቅፋት ሆኖብናል እና ወደ ቀጣይም ወደ ሌላ ክለብ ለመሄድ ምናምን እንደዚህ ነገር ይሄ ነገር ስላለ ወደ ተሻለ ነገር መድረስ አንችልም።
ከማቻክል አትሌቲክስ ፕሮጀክት የመከላከያ አትሌቲክስ ክለብን የተቀላቀለው አትሌት አስቻለው መኮንን በወረዳ ደረጃ ያሉ የስፖርት ባለሙያዎች ዝንባሌና ፍላጎት ያላቸው ታዳጊዎችን ለማሰልጠን የማዘውተሪያ ቦታና ትጥቅ እንዲሟላላቸው ማድረግ አለባቸው ብለዋል።
ስራ እዚህ ፕሮጀክት ላይ ነው ከዚህ በፊት ስሰራ የነበረው። አሁን መከላከያ ክለብ ነው ያለሁት፣ ማለት አዲስ አበባ ማለት ነው። እና ምንድን ነው እንዳጠቃላይ መናገር የምፈልገው ነገር ስፖርት ማለት ፍላጎት ነው። አብዛኛውን ፍላጎት ነው። ፍላጎትን ደግሞ የሚመራ አካል ያስፈልጋል። ተምሳሌት የሚሆን አካል ያስፈልጋል። እኔ ስጀምር የሆነ የእኔ ተምሳሌት የነበሩ ልጆች አሉ እዚህ ላይ ሲሰሩ የነበሩ፣ እነሱን በመከተል ሰርቻለሁኝ። አሁን እነሱ በደረሱበት ባልደርስም ቢያንስ እነሱን እያለፉበትን እየሄዱበትን እኔ እያለፉት እየተጠጋሁት ነው። እንግዲህ እግዚአብሔር ካለ በእነሱ ለመድረስ አሁንም ወደፊት ጥረቴ ይቀጥላል። ገና አላበቃም። ግን ደግሞ ከዚህ ወረዳ ሲጀምር ይሄ መነሻዬ ነው። መነሻዬ ሆኖ እንዳለ ዝም ብዬ ተደላድሎ ወይም ዝም ብዬ ዘልዬ እዚህ አልሄድኩም። እዚህ ብዙ ነገሮች ነበሩ፣ በጣም ብዙ ነገሮች ማለት ነው። ያ ነገር ምንድነው? አሁን ቢሮ ላይ የስፖርት ባለሙያ የሚባለው ቢሮ ላይ መዋል የለበትም፣ መውጣት አለበት በሜዳ። ወጣቶችን አሁን ዞሮ ዞሮ ወጣትና ስፖርት እንደሚባለው ወጣቱ ወደ ሜዳ መውጣት አለበት። ሜዳ ሲወጣ ደግሞ ፍላጎት ያላቸው ልጆች፣ talent ያላቸው ልጆች ብዙ ልጆች አሉ። ፍላጎትን ከ talent ማጣጣም፣ ያንን ደግሞ awareness መፍጠር ነው የነሱ ስራ። ሲቀጥል ቢሮ ላይ ያለው ነገር ደግሞ በፊት በራሳችን ተነሳሽነትና በተለይ አሰልጣኛችን ነበር። አሁን ያለው አሰልጣኝም በሱ ተነሳሽነት አልማ የሚል ፕሮጀክት አቋቁመን መክፈል ምናምን ተጀምሮ እስከ 50 ሺህ ብር መሰጠት ተጀምሮ ነበር። አሁን ግን በ information ስጠይቅ አሁንም ልጆች ሲነግሩ ጭራሽ ያቆሟል። ምን እንደሆነ አላውቅም። መበረታታትና እንደገና ሌላ ድርጅት መፍጠር ሲገባቸው ከሰውየው ጋር ራሱ በግል አውርተን እንደሚደገፍ እንደሚሰጥ ምናምን ነግሮኝ፣ አሁን ግን ቆሞ ሳገኘው በጣም ያዝኛለሁ። ስለዚህ እንደዚያ መሆን የለበትም። ልጆችም የሉም፣ እየመናመኑ እየተመናመኑ ሄደዋል። በግልም እዚህ የነበሩ ልጆች ሲሰሩ የነበሩት በግል ይሄ ከዚህ ከሚሻልም ብሎ ወደ ማርቆስ ሌላ ፕሮጀክት ፍለጋ ሄደዋል። አሁን ማርቆስ ላይ 3 ነው 4 ፕሮጀክቶች አሉ። እነዚህ አሁን በግል የተሻለ ነገር እየሆኑ ነው እና ስለዚህ በእንደዚህ አግባብ መሰራት ቢችል ጥሩ ነው።
የማቻክል አትሌቲክስ ፕሮጀክት አሰልጣኝ አቶ ፈቃዱ ቸኮል ወረዳው በአትሌቲክስ ዘርፍ ውጤታማ መሆኑን ገልጸው የወረዳው አልማ ጽሕፈት ቤት ለአትሌቶች ያደርግ የነበረው ድጋፍ በማቋረጡ አሁን ፕሮጀክቱ የታቀፉ አትሌቶች የገንዘብ ሆነ የስፖርት ትጥቅ ድጋፍ እየተደረገላቸው አይደለም ሲሉ ገልጸዋል።
ሳምንት 6 ቀን ነው ማሰራቸው። ቀለል ያሉ training ኦችም አሉ፣ ከበድ ያሉም አሉ። ሁሉንም መሰረት በማድረግ እያሰራን ነው። አሁን ወቅታዊ ያሉበት እንትን team ኡ በጣም ጠንካራ ላይ ነው ያለ። ለዛ ማሳያ የሴቶች ውድድር በተደረገበት ሰዓት ላይ በአጠቃላይ ያው በአትሌቲክስ ዘርፍ ብቻ ነበር የተሳተፍን፣ በሌሎች ስፖርቶች አልተሳተፍንም ነበር። በዚህም በአጠቃላይ ውጤት ሁለተኛ ወጣን፣ የዋንጫ ተሸላሚ ሆነናል። ከዚህ ጋር ተያይዞም የተማሪዎች ውድድር ነበር። በአትሌቲክስ ዘርፍ በ7 ወርቅ አንደኛ ሆነን ያጠናቀቅነው። የሴቶችም ጊዜ በተመሳሳይ በአትሌቲክስ ዘርፍ ብቻ አንደኛ ሆነን ያጠናቀቅነው። ከዚህ ጋር ተያይዞ በ normal ኦች ብቻ አይደለም እያሰራው ያለ፣ በመስማት በተሳናቸውና ማየት በተሳናቸው በፓራና በ deaf ም ልጆች አሉን። በሴቶች እንትንም ዞኑ ፓራና deaf ን አቀላቅሎ ነበር እንትን ያለን። በተመሳሳይ ሁለተኛ በመውጣት የዋንጫ ተሸላሚ ሆነን የተመለስነው። ልጆች ያሉት ነገር ሙሉ በሙሉ እውነት ነው። ጥር ላይ 2010 ላይ ከገጠር ነው እንዳለ መልምለን ያመጣናቸው። እንደውም በወቅቱ አንድ ሴት አትሌት ነበረች። አሁን ግን እንደምታዩቸው በርካታ ቁጥር ያላቸው ሴት አትሌቶችን ከገጠር ነው ያመጣናቸው። ቦታው በጣም potential ያለው ቦታ ነው። ግን አሁን ቃል ተገብቶላቸው የነበረው የእውነት ነው ድጋፍ እየተደረገላቸው አይደለም። ያው በርካታ ምክንያቶች አሉ። አንደኛ አልማ ድጋፉን ማቆሙ ነው። ሁለተኛ ደግሞ የስፖርት ምክር ቤት ያለው እንትን ባለፈው ዓመት በርካታ እንትኖች ነበሩ እንደ ሰበብ የተባሉ አሁን ነው። አሁን ላይ ግን ለሚቀጥለው ዓመት በጣም በቂ ባይሆንም የተወሰነ ቃል የተገባ ይመስለኛል። በሚቀጥለው ዓመት ነው ተግባራዊ የሚሆን። ያው እንግዲህ ባለው እንትን ላይ በጣም ትንሽ ፈተናም ገጥሞናል። በዚህም ምክንያት የተመለሱ ልጆች ሁሉ አሉ።
የማቻክል ወረዳ ስፖርት ጽሕፈት ቤት ኃላፊ አቶ የኔያየው ፈለቀ በወረዳ ደረጃ የስፖርቱን ዘርፍ ለመደገፍ ከአርሶ አደሩ ብቻ የሚሰበሰበው ገቢ አነስተኛ መሆኑን ገልጸው ስፖርት ሕዝባዊ በመሆኑ ሁሉም ሕብረተሰብ ሊሳተፍ ይገባል ሲሉ ተናግረዋል።
ወረዳችን እነዚህን አትሌቶች በፕሮጀክት ታቅፈው አገልግሎት እንዲሰጡ የተሰራ ስራ ነበረ። ይህ የሚያደርገው የነበረ የወረዳችን አልማ ጽሕፈት ቤት ሲሆን አሁን ባለው ነባራዊ ሁኔታ ግን ያው ድጋፎቹ የተቋረጠበት ሁኔታ አለ። ያው ቀደም ሲል በተለይ እነዚህን ወጣቶችን የቤት ክራይ እንደዚህ ቱታ የመሳሰሉ ነገሮችን ድጋፍ ያደርግ ነበር። እሱ እናመሰግናለን። ነገር ግን አሁን ባለው ሁኔታ ድጋፉ የተቋረጠበት ሁኔታ አለ። የተሻለ ድጋፍ እንዲያገኙ ጥረት እናደርጋለን ብዬ አስባለሁኝ። ሆኖም ግን አሁን ባለንበት ነባራዊ ሁኔታ ያው እንደ ወረዳችን የምናገኘው በተለይ ገቢ የምናገኘው ከአርሶ አደራችን ስለሆነ ይህንን ነው አሁን በወረዳ እንቅስቃሴ ደረጃ በተለያዩ ክለቦችና ውድድሮች እንዲሳተፉ ወረዳው እንዲሳተፍ የምናደርገው። ከዚህ አንጻር የምናገኘው ገቢ ያን ያህል ሰፊ አይደለም። እነዚህን ስፖርተኞችን የሚያበረታታና ውጤታማነት የሚያመጣ ነው ብለን አናስብም። ስለዚህ የወረዳችን ነጋዴዎችም ቢሆን ሌላው የህብረተሰብ ክፍልም ጉዳዩን ይህንን አውቆ በጋራ መስራት አለብን ብዬ አስባለሁ።